በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2017 አዲሱ ዓመት እንዲሁም ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያልን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው መስከረም 16 ቀን የደመራ በዓል አለና ይህን የደመራ በዓል አስመልክቶ ቅድስት ቤተክርስቲያናችን መስቀልንና የደመራ በዓልን ምን እንዳገናኘው በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መሰረት እንማማራለን ማለት ነው። እግዚአብሔር አምላክ ሁላችንም እንዲያስተምረን የእሱ መልካም ፈቃዱ ይሁንልንና መስከረም 16 ቀን ደመራ ይደመራል። በግዕዝ ቋንቋ ደመራ ማለት ደመረ ከሚለው ቃል የመጣ ሲሆን ደመረ ማለት ጨመረ፣ አከለ፣ አዋሃደ፣ አንድ አደረገ ማለት ነው። ስለዚህ ይህ ደመራ ከቅዱስ መስቀሉ ጋር ምን ያገናኘዋል ብለን ይህን መቼ መጣ፣ እንዴት ተጀመረ የሚለውን ለትንሽ ደቂቃ እንማማራለን ማለት ነው። እንግዲህ እንደምናውቀው መድኃኒታችን ኢየሱስ ክርስቶስ በዕለተ ስቅለት አይሁድ በቅናት በምቀኝነት ክርስቶስን አሳልፈው ምን አድርገውታል? ሰጥተውታል ማለት ነው። ብዙ ተአምራትን ስላደረገ፣ ሙት ስላስነሳ፣ ዕውር ስላበራ፣ ለምጻምን ስላነጻ፣ ብዙ ገቢረ ተአምራትን ስላደረገ የአይሁድ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ሕዝቡ እነሱን እንደ መምህር እንደ ትልቅ ከበሬታ ይሰጣቸው ስለነበር በዘመኑ የነበሩ ሰዎች እነሱን ትተው ክርስቶስን ሲከተሉ፣ መድኃኒታችን ኢየሱስ ክርስቶስን ሲከተሉ፣ ሕዝቡ እኛን ትቶ ክርስቶስን አመነው፣ ክርስቶስን ተከተለው ብለው ቅናት አደረባቸውና ክርስቶስን ምን አደረጉ? ሕዝቡን አሳምፀው አነሳስተው ክርስቶስ እንዲሰቀል፣ እንዲገደል፣ እንዲሞት፣ ያ ሁሉ መከራ እንዲደርስበት አደረጉ ማለት ነው። መጨረሻ ላይ ምንድን ነው የእነሱ ሀሳባቸው? ክርስቶስን ገድለው ክርስቶስን ሰቅለው እነሱም ያርፉ መስሏቸው ነበር። ሕዝቡን እነሱ እንዲከተል ነበርና ዓላማቸው። ግን ምን አልሆነም ማለት ነው። የሀሳባቸው የፍላጎታቸው አልተሳካላቸውም። ክርስቶስን ሰቀሉት። ሰቅለውም ምን አደረጉ? ገደሉት፣ ቀበሩት። ሞትን ድል አድርጎ ተነሳ። ከዛ ክርስቶስ ካረገ በኋላ ደግሞ ይህ መስቀል ክርስቶስ የተሰቀለበትን መስቀል ምን ማድረግ ጀመረ? ብዙ ተአምራትን ማድረግ ጀመረ። ሙት ማስነሳት፣ ለምጻም ማንጻት፣ ዕውራንን ማብራት፣ ርኩሳን መናፍስትን ማውጣት ሲጀምር መስቀሉ አሁንም በመስቀሉ ላይ አይሁድ ምን አደረገ? አደረባቸው፣ ቅናት አደረባቸው። በመስቀሉ ላይ ቀኑና ምን አደረጉ? ይህም መስቀል ምን እናደርገዋለን? እንቅበረው ብለው አስበው ምን አደረጉ ማለት ነው። ከኢየሩሳሌም ከተማ ወጣ ብለው ምን አደረጉ? ቀበሩት። ቀብረውም አልተውትም። የከተማውን ቆሻሻ አጠቃላይ የት እንዲደፋ አደረጉ? መስቀሉ ከተቀበረበት ቦታ ቆሻሻ እንዲደፋ አዋጅ ታውጆ የከተማው ሕዝብ ተሰብስቦ ቆሻሻውን የት ቦታ እንዲደፋ የቆሻሻ ክምር ተከምሮ እስከምን ደረጃ ደረሰ ይላል። ትልቅ ተራራ እስከሚሆን ድረስ ቅዱስ ጳውሎስ የሚናገረው አንድ ቃል አለ። የመስቀሉ ቃል ለማያምኑት ሞኝነት ነው፣ ለእኛ ለምናምነው ግን ምን ይላል? ኃይል ነውና ይላል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ኃይል ለማያምኑት ሞኝነት፣ ለእኛ ለምናምነው ግን ኃይል እንደሆነ ቅዱስ ጳውሎስ ይናገራል። ታዲያ በጣም የሚገርመውና የሚደንቀው አይሁድ ቅናት አድሮባቸው የመስቀሉ ትርጉም የመስቀሉ ኃይል ሳይገባቸው ቀርቶ በመስቀሉ ላይ ሞኝነት ሲያድርባቸው፣ በጊዜው ላይ ደግሞ አንዲት ንግስት እሌኒ ተብላ የምትጠራ የመስቀሉ ፍቅር ያንገበገባት የመስቀሉን ኃይል የተረዳች ንግስት እሌኒ የምትባል ሰው ነበረች። በዛን ሰዓት የክርስቶስን ሞት የተረዳች፣ መስቀሉ የሚያደርገውን ተአምራት ገቢረ ተአምራት ያየች፣ የጌታዬን የመድኃኒቴን የኢየሱስ ክርስቶስ መስቀል እንዴት ባገኘሁት እያለች የምትጠባበቅ ንግስት እሌኒ የምትባል ሰው ነበረች። ታዲያ ምን ይባላል? ወደ እሷ ታሪክ ስመልሳችሁ የመስቀል ደመራ ወደ እሷ ስለሚመልሰን ነው። ይህ ታሪክ የመስቀሉ ደመራ ከእሷ ጋር የተያያዘ ነው። በቅናት ስትንገበገብ ስለነበረች እሷ በነበረችበት ዘመን ወደኋላ ወዳለው ዘመን ክርስቲያኖች አጠቃላይ ክርስትና ወደ ሮም ሲስፋፋ በሮም የነበሩ ነገስታት በሙሉ አይሁዳ ማለት ጣዖት አምላኪ ስለነበሩ በጊዜው ላይ ክርስቲያኖች እጅግ በጣም መከራ ያበዙባቸው ነበር። ለምሳሌ ከእነሱ ዘመን ብነሳ እነ ኔሮን የነበሩበት ዘመን፣ እነ ትራጀዲን የሚባሉ፣ እነ ዲዮቅልጥያኖስ የሚባሉ፣ እነዚህ ቄሳሮች የሚባሉ ሮምን የሚገዙ፣ እንዲሁም ሮም ገናና ሀገር ስለነበረች በጊዜው ላይ በዓለም ላይ ሁሉ ሌሎችን አስገብረው ይገዙ ነበር። ታዲያ በዚህ ዘመን እጅግ የክርስቲያኖች ምን የሆነበት ዘመን ነው? መከራ የበዛበት፣ ስደት የበዛበት፣ የክርስቲያኖች ደም እንደ ጎርፍ የሚፈስበት ዘመን ነበር። ይህ ዘመን ለክርስቲያኖች የመከራ ዘመን ነበር። ታዲያ በዚህ ዘመን ነው እሷ የክርስቶስ ፍቅር የመስቀሉ ኃይል የተረዳችው ንግሥት እሌኒ በልቧ ክርስትና ምን አድርገው ነበር? በልቧ ተቀብለው ነበርና ምን ትል ነበር? ይህ እንደ የክርስቶስ የጌታዬን ክርስቶስ የተሰቀለበትን መስቀሉን የት ባገኘሁት ብላ በልቧ ትፈልግ ነበርና ምን የሚባል ልጅ ነበራት? ቆስጠንጢኖስ የሚባል ልጅ ነበራት። ከልጅነቱ ጀምራ በክርስትና ሕይወት በክርስቶስ ፍቅር ልቡ ተነክቶ እንዲያድግ ታስተምረው ነበር ማለት ነው ቆስጠንጢኖስን። ታዲያ መጨረሻ ላይ ቆስጠንጢኖስ የንጉሥ ልጅ ነበርና ምን አደረገ ይላል። አባቱ ሲሞት በጊዜው የነበረ መክስሚያኖስ የሚባል ጣዖት የሚያመልክ ክርስቲያኖችን መከራ የሚያደርስባቸው ሮምን የሚገዛ ነበር። ከእሱ ጋር ምን አደረገ ይላል ቆስጠንጢኖስ ጦርነት ውስጥ ገጠመ ይላል። ወደ ጦርነት ውስጥ ሲገባ እግዚአብሔር በሰማይ ለቆስጠንጢኖስ ምን አደረገለት ይላል። በጸፍጸፈ ሰማይ፣ ጸፍጸፈ ሰማይ ወይም በብርሃን አምድ የተሳለ ስዕል ያሳየዋል። ይህ ስዕል ምንድን ነው? መስቀል ነው። ከመስቀሉ ጋር ምን የሚል ጽሑፍ አለው? ኒቁስ ጣንጣኒ ወይም ኒቁ የሚባል ጽሑፍ አለ። ይህ ማለት ሲተረጎም ምንድን ነው? በዚህ ኃይል ጠላቶችን ምን ታደርጋለህ? ድል ታደርግበታለህ። በዚህ መስቀል ትመውእ ጸርከ ወጸላእተከ። በዚህ ባየው መስቀል ጠላቶችን ምን ታደርግበታለህ? ታሸንፍበታለህ፣ ድል ታደርግበታለህ የሚል በጸፍጸፈ ሰማይ በሰማይ ተጽፎ ያያል መስቀሉ። ታዲያ ይህን ያይና ቆስጠንጢኖስ ከመክስሚያኖስ ጋር ምን ያደርጋል ይላል። ይህን መስቀል ያየውን በሰማይ ያየውን መስቀል ምን ያደርጋል? በፈረሶቹ፣ በሰረገሎቹ፣ በጎራዴው፣ በጦሩ በሙሉ ምን እንዲያደርግ አደረገ ይላል። መስቀሉ ምን እንዲሆን አደረገ? እንዲቀመጥ ወይም እንዲያርፍ አደረገና ከጠላቱ ጋር ከማን ጋር ጦርነት ገጠመ ይላል። ከመክስሚያኖስ ጋር ጦርነት ገጠመ። ታዲያ በዚህ ሰዓት በመስቀሉ በሕልሙ እንደታየው በሰማይ እንዳየው ከጠላቱ ጋር ውጊያ ሲገጥም ምን አደረገ ይላል? ድል አደረገው ይላል መክስሚያኖስን። ከ300 ዓመተ ምህረት እጅግ የክርስቲያኖች የመከራ ዘመን፣ የሰቆቃ ዘመን፣ ጎርፍ እንደ ደም እንደ ጎርፍ የሚፈስበት ዘመን ነበርና ከዛ ማን ነገሰ ይላል? ጠላቶቹን ድል አድርጎ ቆስጠንጢኖስ ነገሰ። እሱ ሲነግስ አሁን ክርስትና ምን አገኘ ማለት ነው? እረፍት አገኘ ማለት ነው። ክርስቲያኖች በመጋዝ ከመሰንጠቅ፣ በመንኮራኩር ከመፈጨት፣ አጠቃላይ ከስደት ከመከራ ምን ሆኑ ይላል? ክርስቲያኖች ማረፍ ጀመሩ። በማን? ደገኛው የሆነ የንግስት እሌኒ ልጅ ኮትኩታ በስነ ምግባር በፈሪሃ እግዚአብሔር የነገረ መስቀሉን ነገር የክርስቶስን ነገር ያስተማረችው ንግስት እሌኒ ልጇ ሲነግስ ክርስቲያኖች ምን አገኙ ማለት ነው? እረፍት አገኙ ይላል ታሪኩ ስንመለስ። ታዲያ ምን አለችው ለልጁ? ክርስቶስ የተሰቀለበት መስቀል በምን ውስጥ አለ ብላ ነገረችው። በኢየሩሳሌም በአይሁድ ውስጥ አለ። ይህን መስቀል ምን ማድረግ እፈልጋለሁ አለች። ፈልጌ ማግኘት እፈልጋለሁ። የክርስቶስ ሥጋው ምን የሆነበት የተቆረሰበት፣ ደሙ የፈሰሰበት፣ ዓለምን ያዳነበት፣ ጥንተ ጠላታችን ዲያብሎስን ያፈረበትን መስቀል ማግኘት እፈልጋለሁ ብላ ልጁን ጠየቀችው ይላል ታሪኩ። ከዛ በኋላ የሚያስፈልጋትን ነገር በሙሉ ለእናቱ ሰጥቶ ወደ ኢየሩሳሌም ሸኛት ይላል። ኢየሩሳሌም ደርሳ ነገረ መስቀሉን ክርስቶስ የተሰቀለበትን መስቀል ስትጠይቅ ታሪኩ ለብዙ ዘመን ለ300 ዓመት ስለቆየ ታሪኩ ተረስቶ ነበር። የት እንደተቀበረ መስቀሉ የሚነግራት አጣች ይላል። ከዛ አንድ አረጋዊ፣ ትልቅ አረጋዊ ኪራኮስ የሚባል ትልቅ ሰውዬ በእድሜ የጸና ትልቅ ሽማግሌ ታገኛለች። እሱን ስትጠይቀው ምን አላት ይላል ኪራኮስ፣ በዚህ ካሉት ተራሮች መካከል ይሆናል ብሎ ምን አደረገ ይላል መለሰላት። ግን የትኛው ተራራ እንደሆነ አላውቅም፣ ብቻ ግን በዚህ ከሚታዩ ትልልቅ ተራሮች መካከል አንዱ ይሆናል ብሎ ምን አደረገ ይላል ሲነግራት፣ ከዛ ምን አላት? ተራራውን ለመለየት ስትቸገር እስኪ ወደ እግዚአብሔር ሱባኤ ግቢ አንቺም እኔም እግዚአብሔር ልጠይቅና ምን እናድርግ እግዚአብሔር መልስ ይሰጠናል ብሎ ምን አደረገ ይላል ነገራት ይላል። ከዛ በዚህ ምክንያት ባዩት ሱባኤ ወደ እግዚአብሔርን ጠይቃ ባየችው ሱባኤ እሱም በተረዳው ምን አድርጉ ይላል። አሁን የደመራው ታሪክ ከዚህ ይመጣል ማለት ነው። እንጨትን ምን አድርጊ ሰብስቢ፣ ብዙ እንጨት ሰብስቢ፣ ምን አድርጊ አንድ ቦታ ላይ ምን አድርጊ ደምሪ፣ ደምሪ ማለት ጨምሪ ማለት ነው። አሰባስቢ አከማቺ ማለት ነው። ከዛ ችቦ ምን ታደርጊያለሽ? ለኩሰሽ ችቦውን አብርተሽ ምን ታደርጊዋለሽ? ደመራውን ትለኩሸዋለሽ። ከደመራው ላይ ምን አድርጊበት አለ ይላል ታሪኩ። ዕጣን ጨምሪበት። ዕጣኑ ወደ ምን ይወጣል ማለት ጭሱ ሲለኮስ ወደ ሰማይ ወጥቶ ያረፈበት ቦታ የክርስቶስ መስቀል እሱ ይሆናል አላት ይላል። ከዛ በኋላ ንግሥት እሌኒ ምን አደረገች? ደመራውን ደመረች፣ ችቦም አበራች፣ ዕጣንም ጨመረችና ምን አደረገችው ይላል፣ ለኮሰችው። ጭሱ ወደ ሰማይ ወጣና ካሉት ተራሮች መካከል ተመልሶ ወደ ምን መጣ? ወደ ተራራው ወረደ ይላል። ሊቁ ይህን የሚለዋን ሰገደ ጢስ ይለዋል። ጢሱ ምን አደረገ? ወደ ሰማይ ወጥቶ ወደ ተራራው ምን አደረገ ይላል? ሰገደ ይላል። ቦታው ምን አደረገ? አመላከተ ማለት ነው። ይህን ያደረገችው መስከረም 16 ቀን ነበር ማለት ነው። ልክ መስከረም 16 ቀን ደመራውን ምን አደረገች? ለኮሰች። ጭሱ ወጣ፣ ተራራውን አሳያት። ከዛ መስከረም 17 ቀን ምን ማድረግ ጀመረች ማለት ነው? ቁፋሮ ተጀመረ ማለት ነው። መስከረም 17 የተጀመረው ቁፋሮ መቼ ተጠናቀቀ? መጋቢት 10 ቀን ተጠናቀቀ። ልክ በ7 ወሩ የመድኃኒታችን የኢየሱስ ክርስቶስን መስቀል እሌኒ ንግሥት ምን አደረገች ማለት ነው? አስቆፍራ አገኘችው ማለት ነው። መስከረም 17 የተጀመረው ቁፋሮ መጋቢት 10 ቀን ተጠናቀቀ። እንግዲህ መስቀሉ ሲገኝ ክርስቶስ ሲሰቀልበት በቀኝና በግራ የተሰቀሉ ወንበዴዎች ነበረ። የክርስቶስ መስቀል ለመሆኑ ለማረጋገጥ ሙት እንዲያነሳ ምን አቀረቡ? ፈያታዊ ዘየማንና ፈያታዊ ዘጸጋም የሁለቱ ወንበዴዎች መስቀል አብሮ ስለተገኘ የክርስቶስን ለመለየት ሙት አቀረቡና ሁለቱም መስቀል ሲያሳርፉበት ሙት ሊያስነሳ አልቻለም። የጌታችን የመድኃኒታችን የኢየሱስ መስቀል ግን ከሞተው ላይ ሲያሳርፉበት የሞተው ሰው ምን አደረገ ይላል? ብድግ አለ። በዚህም ታወቀ ይላል። የክርስቶስ መስቀል ከተገኘ በኋላ ለ714 ዓመት በምን ተቀመጠ ይላል? በኢየሩሳሌም ተቀመጠ። ከዛ ግን ወደ ግሪክ ብዙ ነገስታት ክርስትና እየተስፋፋ ሲሄድ ክርስቲያኖች ሲበዙ የክርስቶስን መስቀል ወደ ግሪክ ወስዶ ክርስቲያኖች በሙሉ ምን አደረጉት ይላል? ተከፋፈሉት። ሲከፋፈሉት ወደ ምን መጣ ይላል? ለግብፅ ግማደ መስቀሉ ቀኝ እጁ ያረፈበት መድኃኒታችን ኢየሱስ ያረፈበት መስቀል ለማን ደረሳት? ለግብፅ ደረሳት ይላል። እስከ 1394 ዓመት በምን ውስጥ ኖረ ይላል ታሪኩ። በግብፅ ሀገር ሲኖር በግብፅ ሀገር የነበረው ንጉሥ በክርስቲያኖች ላይ እጅግ መከራ ያበዛባቸው ነበር። ጳጳሳትን፣ ካህናትን፣ ቤተክርስቲያንን በሙሉ ያቃጥል፣ ካህናትን ሁሉ ያሳድድ ስለነበረ በግብፅ መከራ ሲበዛ በግብፅ ያሉ ክርስቲያኖች ለኢትዮጵያው ንጉሥ ለአፄ ዳዊት ምን አደረጉ? መልእክት ላኩ። ክርስቲያኖች መከራችን በዛ፣ የክርስቲያኖች ስደት፣ የቤተ ክርስቲያን መቃጠል በዛ፣ ተቸገርን ብለው መልእክት ሲልኩ ኢትዮጵያዊ ንጉሥ አፄ ዳዊት ምን አደረገ ይላል? አባይን ግድብ ገድቤ ምን አደርጋቸዋለሁ? የክርስቲያኖችን በቀል እኔ እበቀላለሁ ብሎ ምን አደረገ ይላል? ሲገድበው ግብፅ ያው እንደምናውቀው በአባይ ግድብ ነው፣ በአባይ ወንዝ ነበር እና የምትኖረው። ረሃብ ሲመጣ ችግር ሲመጣ የግብፁ ንጉሥ ምን አደረገ ይላል? ክርስቲያኖችን ከዚህ በኋላ ምን አላደርግም፣ አላሳድድም፣ መከራም አላመጣባቸውም። ከዚህ በኋላ እንደውም ለአንተ ምን የሚሆን ገጸ በረከት የሚሆን እጅ መንሻ የሚሆን ብሎ ብዙ ወርቆችን ምን አደረገ ይላል? ለኢትዮጵያዊ ንጉሥ ለአፄ ዳዊት ምን አደረገ? ላከለት። እባክህ አባይን አትገድበው ብሎ ላከ ይላል። ከዛ በኋላ ግን ያ ሁሉ ወርቅ ያ ሁሉ ገጸ በረከት ሲመጣለት ይህ ሁላ አልፈልግም፣ እኔ ከእናንተ የምፈልገው ወንዙን እንድለቅላችሁ ከፈለጋችሁ ክርስቲያኖች ምን አይሆኑ፣ መከራቸው አይብዛ፣ ችግራቸው አይብዛ፣ አታሳድዷቸው፣ መከራ አታብዟባቸው። ከዚህ ውጭ ግን የምፈልገው አንድ ነገር አለ። እሱም ምንድን ነው ብሎ ሲጠይቅ ወርቁን በሙሉ መልሶ መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀሉ እሱም ብቻ ስጦታ ስጡኝ አለ ይላል። በእውነት ኢትዮጵያ የታደለች ሀገር መሆኑን የምናውቀው በዚህ ነው። ከዛ በኋላ ምን አደረገ ይላል? አፄ ዳዊት መስቀሉን ወደ ምን አመጣው? ወደ ኢትዮጵያ ይዞት መጣ። ምንም እግዚአብሔር ባይፈቅድለት ከሱ በኋላ የመጣው ንጉሥ ማን ነበር? ልጁ አፄ ዘርዓ ያዕቆብ ነበር። ያ መስቀል በኢትዮጵያ በብዙ ቦታዎች ሲዞር ሲዞር ከቆየ በኋላ ልጁ አፄ ዘርዓ ያዕቆብ በህልሙ ምን ያያል? ትልቅ ራእይ ያያል። አንብር መስቀልየ በላዕለ መስቀል፣ መስቀሌን በተመሳቀለ ቦታ አስቀምጥ የሚል ራእይ በተደጋጋሚ ሲያይ ይህ መስቀል አሁን ያለበት ቦታ ብዙ ቦታዎችን እየዞረ ሲቀመጥ ስለነበር ቦታው አይደለም ብሎ ምን ማድረግ ጀመረ ይላል፣ ማሰብ ጀመረ። ከዛ ሲያወጣ ሲያወርድ መጨረሻ ላይ ምን የሚባል ቦታ ተገኘ? ይህ አምባሰል ወረዳ የሚባል ወሎ ወይም ግሸን ደብረ ከርቤ የሚባለው ቦታ፣ ያ ቦታ ምን ሆኖ ተገኘ? ልክ ራሱ ቦታውን ሄዳችሁ ካያችሁት ቦታው ራሱ ምንድን ነው? ሙሉ በሙሉ የመስቀል ቅርጽ ያለው ቦታ ነው። በቃ እግዚአብሔር የፈቀደው፣ እግዚአብሔር የወደደው ይህ መስቀል በዚህ ቦታ እንዲቀመጥ ነው ብሎ ምን አደረገ ይላል አፄ ዘርዓ ያዕቆብ በግሸን ደብረ ከርቤ የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ በዛ ቦታ አረፈ ማለት ነው። በእውነት ኢትዮጵያ የታደለች ሀገር ናት። ቅዱስ ውቦም ኢትዮጵያ ውስጥ አለ። ብዙ ታሪኮች ኢትዮጵያ ውስጥ አሉ፣ እኛ ያላወቅናቸውና እስከዚህም ድረስ ዛሬ መስቀሉ በማን ውስጥ ይገኛል ማለት ነው? ግማደ መስቀሉ በኢትዮጵያ ምድር በግሸን ደብረ ከርቤ አለ ማለት ነው። እንግዲህ ይህን ካየን፣ መስቀልን ከዚህ ጋር ከደመራው ጋር ካየን፣ እንደው መስቀል ምንድን ነው ብለን ስናስበው ቅዱስ ጳውሎስ እንደተናገረው መስቀሉ ለሚያምኑ ሰዎች ለእኛ ምንድን ነው? ኃይል ነው። ኃይል ነው፣ ብርታት ነው፣ ጽን ነው። ለዚህ ነው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክዱንነሰ ወእለ አመነ በኃይለ መስቀሉ ድኅነ ይላል። ይህ ማለት ምንድን ነው? አይሁድ አምኑበትም፣ እኛ ግን አምነንበታል። ስላመንም ምን አደረግንበት? ዳንበት ይላል። እንግዲህ መስቀል ማለት ሁለት ትርጉም ያለው ቃል ነው ስለ መስቀሉ። አንደኛ ክርስቶስ የተሰቀለበት ዕፀ መስቀሉን እናያለን። በዛ መካከል ደግሞ ማን አለ ብለን ስናስብ የተሰቀለውን ክርስቶስን እናያለን። ምክንያቱም በዛ ዕፀ መስቀል ላይ የክርስቶስ ሥጋው ምን ሆኖበታል? ተቆርሶበታል፣ ደሙ ፈሶበታል። በቅዱስ ሥጋው በክቡር ደሙ የሰው ልጆች ምን ሆነናል ማለት ነው? ድነንበታል። የክርስቶስ ነገረ ድነት ማጠናቀቅ የተፈጸመው መቼ ነው? በመስቀል ነው ማለት ነው። ስለዚህ መስቀሉንና ክርስቶስን ለያይተን አናያቸውም ማለት ነው። መስቀልና ክርስቶስ የተሰቀለበት መስቀልና ክርስቶስ ተለይተው ሊታዩ የሚችሉ አይደለም። ምክንያቱም በዚህ መስቀል ምን ስለምናገኝበት? ኃይልን ስላገኘንበት፣ ጥንተ ጠላታችን ዲያብሎስን በዚህ መስቀል ምን ስለምናደርግበት? ስለምናሸንፍበት። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 16 ላይ ምን የሚል ኃይለ ቃል አለ? ጥልን በመስቀሉ ምን አደረገ ይላል? ገደለ። ምንም ጥልን በመስቀሉ። ጥል ማለት ምንድን ነው? ጥንተ ጠላታችን ዲያብሎስ በምንድን ነው የሞተ ማለት ነው? በዚህ መስቀል ነው ማለት ነው። ስለዚህ መስቀል ለክርስቲያኖች ምንድን ነው? ትልቅ ኃይላችን ነው። ትልቅ ምንድን ነው? ምናችን ነው? መመኪያችን ነው። ቅዱስ ጳውሎስ በሌላ መልኩ ምን ይላል? ከክርስቶስ መስቀል ሌላ ምን የለም ይላል። ትምክህት የለኝም። የምመካበት ምንድን ነው ይላል? የክርስቶስ መስቀል ነው። ትምክህቴ መመኪያዬ እሱ ብቻ ነው፣ ኃይሌ እሱ ብቻ ነው ይላል ቅዱስ ጳውሎስ። ስለዚህ ለክርስቲያኖች ምንድን ነው ማለት ነው? መስቀል መመኪያችን፣ ኃይላችን፣ ጥንተ ጠላታችን ዲያብሎስ ያፈረበት፣ የተዋረደበት፣ የተሸነፈበት በዕለተ መስቀል ነው። ክርስቶስ ተሰቅሎ ዲያብሎስ ምን ያደረገበት? ድል ያደረገበት። ክርስቲያኖች የሰው ልጆች በሙሉ ምን ያገኘበት? ነፃ ያገኘንበት፣ ዲያብሎስ የታሰረበት፣ የሰው ልጆች ነፃ የወጣንበት፣ የክርስቶስ ቅዱስ ሥጋው ክቡር ደሙ የፈሰሰበት፣ የተቆረሰበት የዘላለም እረፍታችን መቼ ነው ካልን መስቀሉ ነው ማለት ነው። መስቀሉን ስናነሳ ማን አለ ማለት ነው? ክርስቶስ አለ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መስቀሉን በደማቅ ሁኔታ የምታከብርበት ምን ስለሆነ ማለት ነው? ጥንተ ጠላት ዲያብሎስን ያሳፈረችበት ትልቅ ታሪካዊ በዓል ስለሆነ መስከረም 17 ቀን ቅድስት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ምን ታደርጋለች ማለት ነው? በታላቅ ድምቀት ይህን በዓል ምን ታደርገዋለች ማለት ነው? ታከብረዋለች። ይህ የመስቀል በዓል ማለት የምንድን ነው? የሰላም፣ የፍቅር፣ ጥላቻ ምን የሆነበት፣ ሰላም ፍቅር የሰፈነበት፣ ጥላቻ የተወገደበት፣ ዲያብሎስ ያፈረበት መስቀሉ ነው። ስለዚህ ክርስቲያኖች ይህን በዓል ስናከብር የምን መሆን? የፍቅር፣ የሰላም፣ የአንድነት፣ የህብረት። ራሱ ደመራው የሚያሳየን ምንድን ነው? ብዙ እንጨቶች ተሰብስበው አንድ እንደሆኑት ማለት ነው። ክርስቲያኖችም ተሰባስበው በፍቅር በሰላም ምን ሆነዋል ማለት ነው? የሚያከብሩበት በዓል ነው። የጋራ በዓላችን ኢትዮጵያ ኦርቶዶክስ በአደባባይ ከምታከብራቸው በዓላት መካከል አንዱ መስቀል ነው። ሌላው ደግሞ ጥምቀት ነው። ክርስቲያኖች በአንድ ቦታ ሆነው ተሰባስበን የምናከብርበት ማለት ነው። ስለዚህ በዚህ ዘመን የፍቅር፣ የሰላም፣ የደስታ ዘመን እንዲሆንልን እየተመኘን እግዚአብሔር አምላክ ይህን ዘመን የፍቅር የሰላም እንዲያደርግልን መልካም ምኞታችን በዚሁ አጋጣሚ መግለጽ እወዳለሁ። እግዚአብሔር ይስጥልን። ስለ መስቀሉ ነገር ሰፋ ያለ ነገር አለ፣ ግን ተዘርዝሮ ስለማያልቅ በአጭሩ ታሪኩን ይህን ይመስላል። እግዚአብሔር ይስጥልን።